የዚምባብዌው ፕሬዝዳንት ሮበርት ሙጋቤ ለፕሬዝዳንትነት ምርጫ በድጋሚ እንደሚፎካከሩ አስታውቀዋል። የ92 ዓመቱ ሙጋቤ ለፕሬዝዳንትነት እንደሚወዳደሩ ቃላቸውን የሰጡት ፓርቲያቸው ሙሉ ድጋፉን እንደሚሰጣቸው ማስታወቁን ተከትሎ ነው። የዛኑ ፒኤፍ ፓርቲ ዋና ጸሐፊ ኤግናቱስ ቾምቦ ፓርቲው በቅርቡ በሚያደርገው ዓመታዊ ጠቅላላ ጉባኤ ላይ ሮበርት ሙጋቤ ፓርቲውን ወክለው እንዲወዳደሩ ሙሉ ድጋፍ ይሰጣቸዋል ብለዋል። ከዚህ በፊትም እኚሁ ሰው ሙጋቤ ዚምባብዌን በመሩበት ጊዜ በሀገሪቱ አንድነትና ትልቅ ለውጥ አምጥተዋል ሲሉ ተደምጠው ነበረ። ሮበርት ሙጋቤ በቅርቡ ሕይወቴ እስኪያልፍ ድረስ የዚምባብዌን ሕዝብ እመራለሁ ማለታቸው ይታወሳል። ሆኖም ግን ፓርቲ ዛኑ ፒኤፍ ይበቃሃል ካለኝ ስልጣኔን ለቅቄ ጡረታ ለመውጣት ፍቃደኛ ነኝ ሲሉም ተሰምተዋል። ከዚህ በፊት በዚምባብዌ ተቃዋሚ ፓርቲ ሊቀመንበር ከነበሩት ሞርጋን ሻንግራይ ጋር በምርጫ መጭበርበር ጉዳይ የፈጠሩት ውዝግብ አይረሳም። የ92 ዓመቱ ሮበርት ሙጋቤ ዚምባብዌ ከቅኝ ገዢዎች ነጻነቷን ካገኘች ከ1982 ጀምሮ ሀገሪቱን ለ36 ዓመታት በመምራት ላይ ይገኛሉ።